ስሜ ምሳዬ ኃይሉ እባላለሁ። ሰፈሬ አውቶቢስ ተራ ነው። ያመኝ የነበረው ኪንታሮትና የእግር ደም ስር እሱን ነው። ኪንታሮቱ እንደው በእውነት በጣም እንትን አላልኩም ነበር፣ አልጠበቅኩትም ነበር። እንደ እኔ ያሰብኩት 2 ወር 3 ወር ታምሜ ምናምን እነሳለሁ ነበር ያልኩት። በ10 ቀን ነው ሁሉን ነገሩ ለውጥ አይቼው፣ እንደውም 10 ቀኑን መድኃኒት እየተጠቀምኩኝ ስራ እየሄድኩኝ እየመጣሁ ነው እንትን እምለው። ምንም የዚህን የሚያም ህመም የሚለውም ነበረ ብዙ። አሁን የባህላዊ ምናምን ሲባል በብዛት እንትን የሚያደርጉት አሁን በሚላጭ እየተረተሩ መኪና ላይ መውጣት እስኪያቅትክ፣ በቃ ሽንት ቤት መቀመጥ እስኪያቅትክ ድረስ በጣም ትሰቃይ ነበር። የዚህ ግን በእውነት እኔ ሀቅ ነው መብርሃንን እላችኋለሁ። በቃ 10 ቀን ምንም ምንም የህመም ስሜትም አልተሰማኝም።
ስሜ ኤርሚያስ ደሴ ይባላል። የነበረብኝ ክንታሮት ነው። ክንታሮት ነበረብኝ የረዥም ጊዜ ነበረ። አጋጣሚ ሆኖ በጓደኞቼ ሌላ ቦታ ላይ ሄጄ ነበር፣ ሕክምና ወስጄ ነበርና የወሰድኩበት ቦታ ላይ የባህል ሕክምና ብሎኝ ወስዶኝ ግን በጣም በስቃይ እና በጣም እንድታመም ያደረገኝ ነውና ሁለተኛ ነገር ደግሞ ሌላ ቦታ ላይ እንዲነካኝ አስደርገውኝ ወደ ፊስቱላ እና ወደ ሌላ ነገር ላይ ተቀይሮብኝ ነበር። እና እግዚአብሔር ይመስገን አጋጣሚ ሆኖ ያው ወደ ዶክተር ግርማ ጋር መጣሁኝ።
ስሜ ግርማ ገላ ይባላል። ወደዚህ ሕክምና የመጣሁት ሚያዝያ 10፣ መጀመሪያ በሬዲዮ ሰማሁኝ። ሰምቼ በጣም እየታመምኩ ነበርና እግሮቼ አደገኛ ነገር ውስጥ ገብተው ነበረ። ከዛ ሰዎችም ያሉ ጎረቤትም የተጎዱትን የተቆረጡ ምናምን ሲሰሙ ያው ውጤቱ የከፋ ስለሚ ጋንግሪ የተለየ የምኖርበት አካባቢ ግንባታ ስለነበረ እግሮቼ በጣም ተጎድተው ነበር እና ይሄ ነገር ወደ ጋንግሪ ከሚባል ሆኗልና ስለዚህ በጣም አደገኛ ሁኔታ ነው ብለው የሚያዩ ሐኪሞችም የተለያዩ ባለሙያዎችም ሁሉ አሰሩኝ። በዛ የሆነ ጊዜ ቆስሏል፣ በጣም ቆሰለ። ቢያክሙኝ ቢያክሙኝ ለውጥ አልመጣም አለ። አንድ ቀን የመናኸሪያ ሬዲዮ ጣቢያ ዝም ብዬ እንዲህ ስከፍት አዳመጥኩኝ። ከዛ ደጋግሜ ሳዳምጠው ይሄ ነገር እንዴት ነው ብዬ ከዚህ በኋላ አንድ ቀን ስንመጣ እነሱ የሉም፣ እዚህ ረዳቶቻቸው ነገሩን። ከዛ በኋላ ተመለስን። በቀጣዩ ቀን መጣን።
እኔ ይሄንን ሕክምናውን ያገኘሁት የዛሬ 3-4 ዓመት TV9 ላይ፣ TV9 የሚባል ቻናል ላይ interview ሲደረጉ አየሁ። በዛ አጋጣሚ እስቲ የት አካባቢ ናቸው የሚሆኑት ብዬ ከ2 ዓመት ከአመት ምናምን በላይ ከሆነኝ ወዲህ ፍለጋ መጥቼ አገኘኋቸው ማለት ነው። ባገኘኋቸውም ጊዜ አንድ ዘመዴ የኪንታሮት በሽተኛ ነበረ። ኪንታሮቱን እዚህ እንዲካሄድ አደረግኩና ኪንታሮቱን ደግሞ በጥሩ ሁኔታ መዳኑን ሳረጋግጥ ሌላ ሰውም ጋበዝኩ። ሌላ ሰውም ጋበዝኩና ያም ሰው ተጠቀመበት፣ በጣም ጤነኛ ደህና ሆነ። ከዛን እናቴ ደግሞ እንዳጋጣሚ ይሄ ሰውነቷን የማሳከክ እንትን በጣም ሲያስቸግራት አንዳንድ ሐኪም ቤት ቦታ ይዣት ሲሄድ አይ ይሄ ክሬሞች ይሰጡኛል፣ የተለያየ ነገር ይሰጡኛል። ምንድን ነው ስል ይሄ ፈንገስም አይደለም የቆዳ መሞት ነው፣ ቆዳ ለመቀየር ነው።
ስመጣ አልጠበቅኩም። እኔ እንደዚህ ይሆናል ብዬ አልጠበቅኩም። ረገጥኩኝ፣ በባዶ ሆዴ ነበረ። የሆነ ከጥራጥሬ ከእጽዋት ነገር ምናምን የተገኙ ነገር ናቸው። እነሱን ረገጥኳቸው። 1:30 እንደዛ እንደ ድስት ነገር ነው፣ ቁምጣ ለብሼ ነው የረገጥኩኝ የረገጥኩኝ እያለ አንድ ሰዓት ሙሉ ካለቀ በኋላ በወገቤ እንዲህ ቀጥ ብዬ ተኛለሁ። በወገቤ ከተኛው 30 ደቂቃ፣ እንደገና ደግሞ በጎኔ ደግሞ በግራ እጄ በጎኔ እሱም 30 ደቂቃ ተኛለሁ። ከዛ እንደገና በቀኝም 30 ደቂቃ እተኛለሁ። ግን እንደዛ ስተኛ ምን ስል በጣም ህመም አለው ብታይ፣ በጣም ወገቤ ጋር አብሶ በጣም ህመም አለው። በቃ አላወቅኩም ነበር ኪንታሮት ነው ለካ የወገብ ህመም የያዘብን። እና ሲያነሳኝ ራሱ እየጮኩኝ ነው የተነሳሁት ካልጋ ላይ። እሱን አደረኩኝ። ከዛ እሱን ከጨረስኩኝ በኋላ እግሬን አጠቡልኝ። ከዛ የሚጠጣ በባዶ ሆድ የሚጠጣ ሰጡኝ።
በቲክቶክ ላይ አይቼ ነው። ቲክቶክ ላይ አየሁኝ። አጋጣሚ መጣሁኝ፣ check ሳደርግ ያው ሕክምናውን ጀመርኩኝ። ደስ በሚል ነበረ የተቀበሉኝ አቀባበል። ሕክምና ምን አለ መሰለ፣ ከምንም በላይ Approach ሲያደርግ፣ treatment ሲሰጥ ነው ሕክምና ልትድን የምችለው። አቀባበል የሚባል ነገር አለና ይሄ ወደ ካንሰር ተቀይረዋል፣ ይሄ ልናክም አንችልም ብሎ ነበርና እዛው በዚህ አጋጣሚ እነሱ ጋር መጣሁኝ። ስመጣ የተቀበሉኝ አቀባበል በጣም ደስ ይላል። ትድናለህ ነው ያለኝ። ችግር የለውም፣ ላላድን አልጀምርህም፣ ትድናለህ፣ ታየዋለህ ውጤቱን አለኝ። አጋጣሚ ዶክተር ልጆቹም ነበሩ፣ የሚቀበሉትም አቀባበል ደስ በሚል ነበረ።
እግዚአብሔር ፈቀደና ወደዚህ መጣው። በ14 ጊዜ መጥቼ እሳቸው አዩኝ። ካዩኝ በኋላ በእርግጥ ይሄ ከባድ ደረጃ ላይ ነው ያለው፣ በጣም ከባድ ደረጃ ነው ያለው። ግን ከባድ ደረጃ ቢሆንም መድኃኔዓለም በእኛ ላይ አድሮ ይምርሃል፣ ይፈውሳል አሉኝ። ይህንን አሁን በትክክል በትክክል በቃ ይህን ለመዳን ከፈለክ አንተ ጸሎት መጸለይ አለብህ። እግዚአብሔር በዚህ ሐኪም ላይ አድነኝ ፈውሰኝ ብለህ ተማጸን፣ ጸሎት ጸልይ። ከዛ ድኜ ከመቆረጥ ጋር አስቀድሼ አመሰግንሃለሁ እቀበላለሁ ብለህ ጸልይ። እንዲህ ብለህ መጸለይ ያለብህ የማድነው እኔ ሳልሆን እግዚአብሔርን የሚያድነው መድኃኔዓለም በእኔ መሳሪያነት አድሮ። ስለዚህ ጸሎት ጸልይ። ምክንያቱም አይኔ አያይም፣ እግሬ ከተቆረጠ እንዴት ነው? በክራንች አልሄድም፣ ተዋውቄ አልሄድም። ስለዚህ ከምቆረጥ ስቃይ መቀበል ይሻለኛል አልኩኝ። እና ቤተሰቦችም ያው የግድ የሚቀበሉት ለእኔ ሲሉ ይቀበላሉ አልኩኝ። እና እህቴም ከአባቴ ሲሞት አደራ ተቀብላ፣ ልጄን አደራ ስላላት፣ የአባቴ የመጀመሪያ የሁሉም የመጀመሪያ ልጅ ስለሆንኩ አደራ ስላላት እሷም ያንን አደራ ተቀብላ እንደሆነ እቀበላለሁ እንጂ እንዴት ተቆርጦ እንዴት ይሆናል አለች።
ያልወሰድኩበት ሐኪም ቤት የለም። ያው እንግዲህ መጨረሻ በቃ እንትን ይበል ብሎ ተነስቶ በቃ ወደዚህ መጣን። ይሄን ነገር በአጋጣሚ በእንትን ሰምቶታል መሰለኝ። እህቴ ወይ ይሄን ነገር ሰምተን እንዲህ እንዲህ ነገር ነው እና እዚህ ቦታ ውሰጅኝ አለ። እሺ ብዬ ጠየቅኩ። ስደውል ቦታቸውን ነገሩኝ። አቅጣጫውን ቀጥታን በመኪና ኮንትራት ይዤ መጣሁ። መጥተው ስመጣ በአጋጣሚ እሳቸው የሉም አሉኝ። በድጋሚ ቀጠሮ ደግሞ ስንመጣ አገኘናቸው። አዩት፣ መድኃኒት ሰጡኝ። የሚጠጣውንም እንደዚህ አጠጪ አሉ። የሚቀባውንም እንደዚህ ቀቢ፣ የሚታጠበውንም በ3 ቀን እጠቢ አሉኝ። በ3 ቀን በ3 3 ቀን አጥበዋለሁ። አጥቤ ጠቅልዬ አስራለሁ። የሚጠጣውንም ጠዋትና ማታ እያመላለስኩ አጠጣዋለሁ።
ወደዚህ ስመጣ ጠየኳቸው። እንዲህ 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 ነው፣ እናቴ እንደዚህ እንደዚህ ቆዳዋን ያሳክካታል። ደም መፍሰስ የቁስል ነገር ምናምን አይደለም። ደረቅ ደረቅ ነገር የሚያሳክክ ከኪኝ ከኪ ነው የሚላት። በሚያሳክካት ሰዓት እኛም ያው የሆነ pain ይኖርሃል። እናት አይደለች፣ እስቲ ሊያት አሉኝ። ባዩዋት ጊዜ በሉ የሆነ ጊዜያቶችን ጠብቁ፣ እኔም እረዳችኋለሁ በሚል ሁኔታ ተግባባን። በሚቀባ መልክ አዘጋጁልን። እዛን ቀቧት። ማታ ማታ ትቀባለች፣ ማታ ማታ፣ ቀን ቀን ትታጠባለች፣ ማታ ማታ ትቀባለች፣ ቀን ቀን። በሂደት ከአንዱ part ወደ አንዱ፣ ከአንዱ ወደ አንዱ እያለን አሁን በጥሩ ሁኔታ ትገኛለች እልሃለሁ።
እኔ በጣም ፈርቼ ነበር በእውነት። ያቺ ጓደኛዬን ስላየኋት እንደሷ እሆናለሁ ብዬ ነበር የፈራው። ግን ሳየው ምንም እንትን የለው፣ እመም የለውም። በጣም በስላሴ በጣም ነው በእውነት ያመሰገንኳቸው። አረ ዳንኩኝ ብቻ እንዴ፣ ወገቤ ሁላ ተመለሰ እንጂ። ነገርኩክ፣ በ10 ቀን የጠፋልኝ በእውነት እልሃለሁ። እመሙ የጠፋልኝ በ10 ቀን ጠፍቶልኛል። ሲቀጥል ደግሞ በቃ እኔ እንደዚህ አልጠበቅኳትም ነበረ። ከዛ እንደውም ጓደኛዬን ሁላ አምጥቻት ሲያዩዋት በጣም ነው ያዘኑት። በጣም።
ሕክምና ያው በወቅቱ የእግር መርገጥ እና የ2 ሰዓት፣ ከዛው ደግሞ በመቀጠል የ1 ሰዓት ተኩል በጎን የመተኛት ሕክምና ተሰጠኝ። ከዛው በሚቀባ መድኃኒትና የሚጠጣ በጣም የኔ የረዥም ጊዜም ስለነበረ ከውስጥ፣ ሁለተኛም ደግሞ በጎን ሌላ ቦታ ላይ አሳምመውኝ ስለነበረ፣ ወደ ሌላ ቦታ ላይ እንድታመም አድርገውኝ ስለነበረ፣ እንዲፈነዳ አድርገውብኝ በጣም ያስቃየኝ ነበር እና ያ ስቃይ በጣም አውቀዋለሁ። የታመመ የሚታመም ሰው ያውቀዋል። እግዚአብሔር ይመስገን እንግዲህ ዶክተር ጋር ከጀመርኩ ጀምሮ ሙሉ በሙሉ ድኛለሁ። ሕክምናው ክትትል ይፈልጋል። በእርግጥ ክትትል ማለት የትኛውም ሕክምና የሚቆየው፣ የአንዳንድ ሰው ሕክምና እዚህ በማየው በሳምንቱም በ15 ቀንም በአንድ ወር ውስጥም የሚድን አለ።
የስኳርና የደም ምርመራ ውጤት አምጥተሃል አሉኝ። ይኸው አምጥቻለሁ አልኳቸው። ያንን ካዩ በኋላ መድኃኒቱን አዘዙልኝ። መድኃኒቱን የሚቀባውን የሚጠጣውንም ሰጡኝ፣ የሚቀባውንም ሰጡኝ። የታሸገ የሚቀባ አለ፣ እሱ ተቀባ፣ ታሸገ። ከዛ በኋላ ሚያዝያ 23 ቀን አለ አይደለም፣ ደውለው አለ አይደል፣ ሚያዝያ 23 ቀን እንደታሸገ ኑ አሉኝ። ይዘውኝ መጡ ቤተሰቦቼ። ይዘውኝ ከመጡ በኋላ ሲያዩት ከላይም የጠጣሁትም ውጤታማ ሆኗል። ከምግብ በፊት ከምግብ በኋላ የሚጠጣለ ውጤታማ ሆኗል። አሁን አዩት፣ የታሸገውንም ፈቱት። ከዛ በኋላ አጠቡኝና እግሩ ያን ካጠቡት በኋላ በቃ ዛሬ ይሰራልሃል፣ ዛሬ እነዚህ በመሳሪያ አለ አይደል የሚያወጣ መሳሪያ፣ በሱ መሳሪያ እናወጣቸዋለን አሉ። ባሉ መሰረት ያው ግራ ቀኝ የነበረው ታካሚ በራሱ ገና ሲነኩኝ ስለመድ ታካሚ ሁሉ አይቷል። እኔ ስጮ እነሱ ሲያወጡ የወጡትን ትሎች።
የወንድሜ ቁስል በጣም የሚያስፈራና በጣም ለአይን የሚዘገንን ነበረ። እግዚአብሔር ይመስገን፣ እግዚአብሔር ተጨምሮበት ትል ነው ከውስጡ የወጣው። በእርግጥ ትል የወጣለት በጣም ነው የደነገጥኩትና ያየሁት። ይድናልም ይተርፋልም ብዬ አላሰብኩም ነበር። እግዚአብሔር ተጨምሮበት እግዚአብሔር ለምሕረት አብቅቶልኛል። የሰው ልጅ በቁመናው ትል ሲበላው በሱ ነው ያየሁት። አይቼም አላቅም ነበር። በሱ ነው ያየሁት። በቃ በላኝ ነው የሚለው፣ ውስጡ በላኝ በላኝ ነው የሚለው። ያ ቁስል ሲወጣ፣ ትልን አክል ሲወጣ በጣም ደነገጥኩኝ። በጣም ተሰማኝ። እሺ ያለ ያ ትል ሲወጣለት እግዚአብሔር ይመስገን ትንሽ ተስፋ አገኘ። ከዛም በኋላም ደግሞ ላሉት ነገሮች ደግሞ ቁስሉ ከእንትን ከወጣ፣ ይሄ ትሉ ከወጣ በኋላ ከውስጡ የሚወጣው ማጠብ አይደለም መቼም። እግዚአብሔር ሆይ፣ መልአኩ ቅዱስ ገብርኤል ሆዴ ውስጥ ድንጋይ ጨምርልኝ ነው ያልኩት። ለምን ጥንካሬውን ስጠኝ። የሚዝለገለገው እንደ ሙጫ እንደ ተልባ እየተዝለገለገ የሚወጣው ከውስጡ በሽታ ባንዴጁና ላስቲኩን ከላዩ ላይ ሳነሳ እሱ ይጮሃል። እሱ ሲጮህ እኔ አብሬ አለቅሳለሁ። በቃ ከዛ በቃ ከአቅም በላይ ሲሆንብኝ ጊዜ በቃ መልአኩ ቅዱስ ገብርኤል እንግዲህ ይሄንን ልጅ እንግዲህ አንተ ምሕረት አድርገሃል፣ ምክንያት አድርገህ እንትን ብለህልኛል፣ ለእኔ ድንጋይ አድርግ፣ ሆዴ ውስጥ ድንጋይ ጨምርልኝ ብያልኩኝ። እግዚአብሔር ይመስገን ሆዴ ውስጥ ድንጋይ ጨምሮ ፈጣሪ አጠንክሮ ጥንካሬውን ሰጥቶኝ ያንን እንትን የበሰበሰ እግሩን፣ በቃ ሰው ሁሉ ለማየት የተጠየፈውን እግሩን ሙልጭ አድርጌ አጥቤ አስተካክዬ ዶክተር ባሉኝ መሰረት እየተከታተልኩ እያጠብኩ መድኃኒቱን በሰዓቱ እየሰጠው ጠዋትና ማታ የሚሰጠውንም የሚታጠበውንም እያጠብኩ ሁሉን ነገር እያስተካከልኩ እግዚአብሔር ይመስገን እዚህ ጋር ደርሶ ዛሬ ዳነ።
ድሬዳዋም አንድ የቤተሰቤ ልጅ ህፃን ልጅ ነው። በስኳር እንዳጋጣሚ ስኳር በሽተኛ እንዴት ነው ልበል፣ ይሄ ሳያውቁት ወደ ሐኪም ቤት በወሰዱት ጊዜ በጣም hot ነው፣ ወደ ላይ ወጣ ስኳሩ ምናምን ተብሎ ወደዚህ መጣ። ቦሌ አካባቢ አንድ international ሆስፒታል አለ፣ እዛ ወሰድነው ምናምን ምናምን። ወደ እሳቸው ደግሞ አሁንም መፍትሄ ካገኘው ብዬ መጣ። እውነት ሰጡኝ እና በሚገርም ሁኔታ የሐኪም ቤቱንም እንዳትተው የእኔንም እንዳትተው በሚል እሳቸው ጋርም check ሲያደርግ ሐኪም ቤትም ሲወስድ በፍጥነት ሲቀንስ በፍጥነት ሲቀንስ በቀን ሁለቴ ማታና ጠዋት የሚወጋው ልጅ ወደ አንድ ገባ።
የደም ስሬ ደግሞ ብዙ ከመቆም የተነሳ አንደኛው እግሬን ያመኝ ነበር፣ ያነክስ ነበር። አሁን እሱንም ደግሞ በባህላዊ መድኃኒት ነው ማታ ማታ እየተቀባው በእሳት እያሞኩኝ እታጠባለሁ በለብ ያለ ውሃ። ከዛ ሳሙና ግን አይነካኝም። በለብ ያለ ውሃ ነው። እንደገና ደግሞ በቃ እምቆም የሚያመኝ ነበረ። አሁን ግን ህመሙ እየቀነሰ መጣ። አሁን ትንሽ ጊዜ አንድ 2 ሳምንት ሆኖኛል ከጀመርኩኝ። እማነክሰውና መቆም ስቆም ደግሞ ምንም ህመም አይሰማኝም ነበር። ብዙ ለውጥ አለኝ ብዬ አምናለሁ።
እግዚአብሔር ይመስገን ሙሉ ለሙሉ ደህና ሆኛለሁ። ከነበረብኝ የህመም ስቃይ በጣም ከክንታሮትም ውጪ ወደ ፊስቱላ ይቀየራል የተባለ፣ ወደ ካንሰር ይቀየራል ተብሎ በባህል ሕክምና አትችልም፣ በቃ እኛ ይሄን አንሰራውም ይቅርብን ያሉት እና እንዳልኩ ያን ነገር እዚህ መጥቼ ድኛለሁ፣ ሙሉ ለሙሉ ድኛለሁ።
የሚያይ ሰው አይቷል። እህቴ አለች፣ ህዝቡ አይቷል። እዛ የምኖርባት አካባቢ ህዝብ አይቷል። ይሄ እግር እንዴት ይድናል ብሎ። ከዛ በኋላ እግዚአብሔር ይመስገን ያነዛ ወጡ። ትሎቹ ከወጡ በኋላ ከዛ ደግሞ ታች አውራ ጣቴ ስር የጠቆረ ነበረ፣ እሱን ጠቁሮ ነበረ በሙሉ፣ እሱ ነበር የማያስረግጠኝ። ከዛ እሱንም እዚህ ውስጥም ትሉ ስላለ ብለው እንደውም እዛ ውስጥ ያወጧቸው ትናንሽ ሳይሆን በጣም ትላልቅ ትሎች። በእውነት ነው የምላችሁ። አሁን ለመናገር በጣም ቀላል ነው። እውነት ነው። ምን መሆን አለበት ብዬ ነው የማስበው። አስተያየት መስጠት ሁሌ ገና ሕክምና ሲጀመር አለ አይደል? የኔ ሕክምና ሲጀመር ቢታይ ኖሮ የነበረብኝ ሰቆቃ የነበረብኝ ስቃይ፣ አሁን እኮ ተዝናንቼ ነው ቁጭ ያልኩት።
በመጨረሻ ደግሞ ግንቦት 6 ደግሞ ተረከዝ ላይ የቀረው ነበረ። እሱንም እሳቸው በቃ ይወጣል፣ አሁን በዚህ ሰዓት ይህን ሁለቱን ለማውጣት አልችልም፣ እንትን ይሄ የስረኛው በጣም እንትን ስለሆነ ንፍሮ ስለሆነ ቆዳ ይቦጨቃል እና በሚቀጥለው ሳምንት አወጣልሃለሁ አሉት። እሺ አለ። ግንቦት 6 ደግሞ መጣን። ስንመጣ የተረከዙንም አወጡለት። የተረከዙ ከወጣለት በኋላ እውነትም እግዚአብሔር ይመስገን እንቅልፍ ተኝቼ አደርኩ አለ እህቴ። እሱ ሌላ ቦታ ነው የሚኖረው። በእርግጥ ቤተክርስቲያን ገርቤል ነው የሚኖረው፣ እኔ ቤቴ ነው የምኖረው። እግዚአብሔር ይመስገን እህቴ እንቅልፍ ተኝቼ አደርኩ አለ። እግዚአብሔር ይመስገን እንግዲህ ተመስገን፣ መጨረሻውን እግዚአብሔር ያሳምርልን አልኩኝ። እግዚአብሔር የተመሰገነ ይሁን። መጨረሻውን አማረ። በሁለት እግሩ ቆሞ መሄድ ጀመረ። ቁስሉም ዳነልኝ። እግዚአብሔር የተመሰገነ ይሁን።
ደስ የሚለኝ ነገራቸው አንተን የማይሆን ደረጃ ላይ ስትደርስ የሐኪም የሆነ ወረቀት ይፈልጋሉ። ያንን ወረቀት አምጥተህ ያለበትን ደረጃ ካወቁ በኋላ ነው። ይኸውልህ አሁን አንተ ለምሳሌ ወይ የጉበት ወይ የሆነ የስኳር በሽተኛ ስትሆን ስኳሩ ምን ደረጃ ላይ እንዳለ ሕክምና ይልኳል። እና አልትራሳውንም ይሁን ላቦራቶሪም ይሁን ከተሰራ በኋላ ያንን ደረጃውን ካወቁት በኋላ ነው መድኃኒት የሚያዙ። አርሾም ተልከን አርሾም ቦታ ሄደን check የተደረግንበትም አጋጣሚ አለ። የማመጣቸውም ሰዎች ነው። እኔ እውነት ወይ ዝምድና ወይ ጉርብትና ኖሮን አለ ሚዲያ ላይ ያገኘኋቸው ብያለሁ። በሚዲያ ተጠቅሜ መጥቻለሁ። የመጣሁበትንም ምክንያት መሬት ወርዶ ሳየው ስታማክረኝ እነግርሃለሁ።
ያኔ ቢሆን የተቀረጽኩት ሰው ሁሉ በእውነት ህመምተኛ መዳን አለ ብሎ ተስፋ ያደርጋል። የዳኑም ሰዎች እውነት እግዚአብሔር እንዲያርጉ ያድናል በዚህ ሐኪም ግርማ ላይ ብሎ ይናገራል። እኔ ምንም አይነት የራሴን እግዚአብሔር በሳቸው ላይ ያደረገልኝ ብቻ ነው የምናገረው። ሌላ ከሳቸው በጥቅም ምንም ነገር የተደረገልኝ ወደ ነው የምልህ፣ እውነት ነው የምልህ። መጀመሪያ ቀን ስመጣ እንዴት እንደነበርኩ ስታመም እስከ ግንቦት 6 እስከ ግንቦት 21 እግሬ በስብሶ ቆስሎ እህቴ እንዴት አድርጋ እንደምታጥብ እሳቸውም አይተው እህቷንም እንደመረቋት ያ ነበር መቀረጽ ያለበት። በጭንቁ ሰዓት መጀመሪያ ብቀረጽ በቃ አሁን ትንሽ ነበር የምናገር። ያኔ ራሱ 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 ራሱን ይገልጽ ነበረ። ህመሜ ራሱን ይገልጽ ነበር።
በፊት ተሸክመን ነበር የምናወጣው። ተሸክመን ይዘን የምንመጣው፣ ችሎም አይሄድም። ተሸክሞ ነው መኪና ውስጥ የሚያስገቡ፣ ተሸክሞ ነው እንትን የሚሉት። በቃ ከዛችሁ ነው የሚወጣው፣ እዛው ነው እንትን የሚለው። አሁን እግዚአብሔር ይመስገን በሁለት እግሩም ቆሞ ይሄዳል። መጸዳጃ ቤትም ራሱ ተነስቶ ቆሞ ይሄዳል። እግዚአብሔር ይመስገን አሁን በጣም ለውጥ አለው። ከመጀመሪያው የመጀመሪያው ሁኔታ የና ያ ሁኔታ እንጃ ተወልዶ ህፃን ልጅ ተወልዶ የተፈጠረ ነው ለኔ ለራሴ የሚመስለኝ።
እህቴ ናት፣ እውነት እህቴ ናት። እንደዛ ሸቶ ማን ያጥባል ያንን? እኔም ሲነኩኝ እውላለሁ። እሷም እየታገሰች ያንን እያጠበች አምጥታ አሳየቻቸው። ከዛ በኋላ እሷንም መረቋት። እግዚአብሔር ይባርክሽ፣ ሚስት እንኳ ትከዳለች። እህትም ራሷ ዙር አንቺ ምን አይነት ሰው ነሽ ብሎ መረቋት።
እግዚአብሔር ምሕረቱን ሰጥቶታል ነው የምለው እኔ በራሴ። በቃ አይን የለው እንግዲህ እህቴ አይንም አጥቼ እግርም አጥቼ ብሎ ሲል ለእኔ ውስጤም በጣም ተሰማኝ። ታላቅ ወንድሜ ነው፣ ታላቅ ታላቅ ወንድሜ ነው። በጣም ነው እንትን ያልኩት። ግን አሁን እግዚአብሔር ይመስገን፣ እግዚአብሔርን በጣም አመሰግናለሁ። ይህ ዶክተርም እግዚአብሔር ይስጣቸው፣ ምክንያት ሆኑ፣ እሳቸው ምክንያት ሆኑ። እግዚአብሔር ይመስገን ከመቆረጥም ድኖ እግዚአብሔር ይመስገን ዛሬ በሁለት እግሩ ቆሞ ይሄዳል። ያለመደገፍ ደግፈን ወይ ደግሞ ለሁለት ለሶስት ተሸክመን ነበር የምናወጣው ከመጀመሪያ ጀምሮ። አሁን እግዚአብሔር ይመስገን።
አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ቆሜ አሁን በፊት እኮ ታቅፈው ነው እዚህ የሚያስገቡኝ፣ ታቅፈው ያኔ መጀመሪያ ቢታይ ያልኩት ነው ቢቀረጽ ያልኩት ለዛ ነው። ታቅፈው ነው የሚያስገቡኝ ያኔ። አሁን ግን እግዚአብሔር ይመስገን መኪና ውስጥም ስገባ ራሴ አንድ ተመርኩዤ ነው በከዘራዬ በዚህ በከዘራዬ ተጎርቼ በአንድ ቀን አይደለም በአንድ እግሬ አንከስም አልልም። በስነ ስርዓቱ ቆሜ ነው የምሄደው መውጣው የምገባው።
ዶክተር ግርማ ገብሬ የሀገሪቱ ባህል ሕክምና መድኃኒት መስጫ ማዕከል መስራችና ፕሬዝዳንት ነኝ። እንግዲህ ዛሬ በዚህ በዩቲዩብ እና በቲክቶክ የመጣ ነው። ከዚህ ቀደምም በቲክቶክ ተለቀን ብዙ ህብረተሰብን እያዳንና በኪንታሮትና በሪሂ እያከምን አሁን የዳኑ ሰዎችን በትክክለኛ በዩቲዩብ ሌላ ዓላማ አይደለም፣ ህብረተሰቡ ጋር ተደራሽ እንዲሆን በትክክለኛ ሕክምና በህንድ ሀገር ተምሬ extract በማድረግ መድኃኒቶችን በመስራት በክኒኒ በጠብታ በሲሲ ውጮች እንደሚያደርጉት ሁሉ በማድረግ መጥቼ ህብረተሰቦችን እያገለገልኩ ከሪሂ cure ማጥራት ማዳን እየሰራን ያለ ነው። ምስክርነትም እየሰጡ ነው ያሉት። ጋንግሪ አድነን፣ ጋንግሪ የሚቆረጥ ያሉ ሰዎች አድነን፣ ይኸው ምስክርነት ተሰጥቷል። ይህን ለማድረግ ነው። ህብረተሰቦቹም እየተከታተሉ ጥሩ ግብረ መልስ ስለሰጣችሁኝ አመሰግናለሁ። ይሄ ሰውዬ ሲመጣ ተሸክመውት ነው እየጮኸ የመጣው። እግሩ አብጧል፣ ቆስሏል፣ ሽታ አምጥቷል፣ ነጫጭ ትሎች አሉት። አሁን ተመለከትነው፣ አጠብነውና መድኃኒቶች በማድረግ ከውስጡ ነጫጭ ትሎች በማውጣት መግሉን በማፍሰስ መድኃኒቶችን ቀምሜ ያደረኩለት ለ10 ቀን መድኃኒት ሰጥቼው ሄድኩኝ። በ10ኛው ቀን ላይ ሲመጣ አሁንም ያ ትሉ ሞቶ ምሎ ጥግግ ብሎ መጣ። ሌላ መድኃኒት ጨመርኩለት፣ ከመቆረጥ ነፃ ሆኖ እንዲሁም ምስክርነት ለኢትዮጵያ ሕዝብ እሰጣለሁ ብሎ በራሱ ፍላጎት ምስክርነት ሰጥቷል።
አሁን አንዳንድ ቦታ ሰማለሁ የሆነ ቦታ ሄጄ ኪንታሮቴን አሰርቼ መረቀዘ፣ ፈሰሰ፣ ተበላሸ፣ መሄድ አቃተኝ፣ ከእንደገና surgery ያሰራው የሚል ሰው አለ። ያም ሚዲያ ላይም ወሬ ላይም ስላለ ነው እሳቸው ባወሩት መሰረት ይዣቸው መጣው። ያንን ስለ ኪንታሮት የሆነ በመዘብዘፊያ ነገር የሚረገጥ ነገር ሰጡ። Simple በሆነ ነገር ያኮ የባህላዊ እኔ የማውቀው ተቀብሮ ወደ ውስጥ በጥጥ ታሽጎ ነበር ሲሰቃዩ የነበሩት የማውቀው። ይሄ ስቃይ የሚባል ነገር የለም። በእግር ትረግጣለህ፣ የሚቀባ ነገር የተለያየ ነገር ይሰጣል። ህመሙም ሳይሰማ ስቃይም ሳይኖርክ ወደ ድነት እና እንደ ስፖርት ነው፣ እንደዚህ ነው የምትረግጠው። አሁን ያንን ደግሞ በግል ሆስፒታል ወስጄ check አስደረግ የውስጥ ደዌ ላይ አይ ተርፈሃል፣ የባህላዊ መድኃኒት መሰራት አልነበረበትም፣ ይሄ ግን ተርፈሃል በሚል ተረጋግጦ ደግሞ መጣው እልሃለሁ።
ፌስቱላ ሆኖባቸው ሌላ ጋር ተነክተው abscess ሆኖ አንዷን ፌስቱላ ሆኖ ተገልብጦ ብዙ ናቸው። አሁን ለጊዜው እነዚህ ለህዝባችን ተደራሽነት ልሁን ብለው በራሳቸው ፈቃድ የሰጡ እንጂ ገና ብዙ ናቸው የሚገልጹት።
ሕክምናው እንዳልኩ ክትትል ይፈልጋል። የኔ ክንታሮትም አለኝ። ከክንታሮትም ውጭ ደግሞ ወደ በጎን የተቀደደብኝ ነበር። እሱንም ወሰድኩኝ። ሁለተኛ በሚዋጥም የሚሰጠኝ ነበረ፣ የሚቀባም የሚሰጠኝ ነበረ። ሁሉንም እሱንም ተጠቅሜ እኔ በራሴ እኔ ራሴ ምስክር ነኝ። ለማንኛውም ሰው በሚመጣ ሰው እኔ ለራሴ ምስክር ነኝ። ለየትኛውም ለጓደኞቼ እመሰክራለሁ። ዛሬም እዚህ ውስጥ አንድ ታካሚ ከሐዋሳ የመጣ አለ። እሱንም እንዲህም ጓደኞቼም አሉ፣ ለሌሎችም እየነገርኩኝ ያመጣውኝ የዳኑ።
እኔ ሌላ አይደለም እንደው ፈገግታቸው፣ በዛ ላይ ደግሞ ከቁም ነገር ብር አያስቡ። እኔ ሰው ድኖ እንዲመርቁኝ ነው የምፈልገው ነው የሚሉት። በቃ ድኖ እንዲመርቁኝ፣ ብር ከኋላ ነው፣ ሰው ቢድን ይሻለኛል ብሎ በቃ ፈገግታቸው። አሁን በልና አንዱ ያለው አንዱ የሌለው ብሎ አይጨነቁ። በቃ ለሁሉም እኩል ነው የሚያሳዩት ፈገግታቸው። እንደው ፈጣሪ እድሜና ጤና ቢሰጣቸው እና ከሳቸው ስር ያሉትም ራሱ ልጆቹ በቃ እኔ እንጃ እኔ እንደ ቤተሰብ ነው የማያቸው። በቃ ፈገግታ አሁን የትም ሐኪም ቤት ስትሄድ ቶሎ በል ካርድ አውጣ፣ ቶሎ በል እንዲህ በል ነው። እዚህ ግን ካርድ አይደለም ወይ ብር ክፈል አይደለም፣ ቶሎ በል ና መድኃኒታቸውን አድርግላቸው፣ ቶሎ ስጣቸው፣ ድናችሁ ቁማችሁ ስትመጡ ትከፍላላችሁ፣ ችግር የለውም እናንተ ዳኑ። እንዲህ ዶክተር እኔ አይቼም አላቅም። እና እግዚአብሔር እድሜና ጤና ሰጥቷቸው በዚህም ደግሞ እንደው መንግስት አይቶላቸው መሬት ሰፊ መሬት ቢሰጣቸው በዚህ ብዙ ሰው ይድናል ብዬ አምናለሁ ከፈጣሪ ጋር።
ብዙ ጊዜ የባህል ሕክምናዎች አሉ ይባላሉና የባህል ሕክምናዎች ሲባሉ በደንብ ልናረጋግጥና ልናውቅ ይገባል የምንሄድባቸው ቦታዎች ላይ። ለምን ብዙ ጊዜ እኔ የተጎዳሁበት ነገር ስላለ ነውና የባህል ሕክምና ተብሎ እኔ የታመምኩበት የተሰቃየሁበት ሌላም ቦታ ላይ እንድታመም ያስደረጉኝ እነዛ ናቸውና ቢያንስ ቢያንስ ሲናገሩም ዶክተር ሰምቻለሁ። ከዚህ በፊትም ቃልም ሲገቡ ማንንም ሰው መጥቶ ቢማር መጥቶ ደግሞ እኔ ጋር ያለውን እውቀት እንዲወስድ ተጨማሪ ነገር ብለዋልና መጥተው እሳቸው ጋር በትክክልም ደግሞ የባህል ሕክምና የሚሉ ሰዎች በሰው ሕይወት ላይ ባይጫወቱ ልምዱ እንኳን እውቀቱ ትንሽ ካላቸው ደግሞ ከሚችሉ ሰዎች ጋር እንደዚህ ከዶክተር ጋር መጥተው ያላቸውን እውቀት አዳብረው ቢሄዱ ደስ ይለኛል እላለሁ።
ሁሉም ሰው ተጠቃሚ ቢሆን ደስተኛ ነው። ሁሉ ሰው ቢድን ደስተኛ ነው። ገብቷል። በባህላችን ደግሞ ይሄ በሽታ ድብቅ ነገር ነው። አውርተክ ለማውራት ያስፈራልም ያስጨንቃልም። ብቻ ቢሆን መልካም ነው ብዬ አስባለሁ። ሁሉም ይዳን።
አድራሻዬ አዲስ አበባ ሉኳንዳ፣ አሁንም ደግሞ አለው አዲስ አበባ 18 ሉኳንዳ ባሻ እንዳላሉ ህንፃ 50 ሜትር ከፍ ብሎ ወደ ቀኝ መታጠፍ ይኖርባችኋል። አገርቹ የአገር ባህል መድኃኒት መስጫ ማዕከል የሚል በትልቁ ታፔላ አለ። አገልግሎታችን እንድትጠቀሙ እንግዲህ በትህትና ጠይቃችኋለሁ። በቲክቶክም በዩቲዩብም አሁን መጥተናል። ለህብረተሰባችን ተደራሽነት እጅግ እጅግ በወረፋ ነው እየሰራን ያለ ነው። ህብረተሰባችን እየዳነ ነው። በከፍተኛ ሁኔታ የሪህ ታማሚ cure ማድረግ ማሻል ሳይሆን ማዳን፣ ኪንታሮት ማዳን፣ ፌስቱላ ማዳን፣ abscess ማዳን፣ እነዚህ ፓተንቶችን ሁሉ ይዘን እያከምን ነው። መታችሁ እንግዲህ ጎብኙን እላለሁ። አመሰግናለሁ።